ኢየሱስ ክርስቶስ የስቅለት በዓል በተለያዩ መንፈሳዊ ስነ ስርዓቶች እየተከበረ ነው። ኢቲቪ በተዘዋወረባቸው በቅድስት ሥላሴ፣ በካቶሊክ እና ወንጌላዊት ቤተ ክርስቲያን በዓሉን የተመለከቱ የመጽሐፍ ቅዱስ ጥቅሶች ተነበዋል። የመዝሙርና ስደት ስነ ስርዓቶችም ተከናውነዋል። የበዓሉ ታዳሚዎች ለኢትዮጵያ ቴሌቪዥን እንዳሉት ቀኑ በጎ ምግባራትና ወገን ለወገናችን በማሳየት የፈጣሪን ትእዛዛት የምንተገብርበት ነው ብለዋል።
ያዘዘን ትእዛዝ አለ ኢየሱስ ክርስቶስ። እኛም ለሌላ ቤዛ እንድንሆን፣ ሕይወት እንድንሆን፣ በፍቅር በሰላም ለሌላም አርአያ እንድንሆን፣ ልክ የወደቅነውን እሱ መጥቶ እንዳነሳን ሁሉ በዚሁ በዓል ብቻ ሳይሆን ይህን መሰረት አድርገን የወደቁትን እንድናነሳ፣ የተጎዱትን እንድንጠግን፣ በተለያየ መከራ የወደቁትን መከራቸውን እንድንካፈልና ይልቁንም ደግሞ ሰብ ሁሉ ራሱ መስዋዕት አድርጎ እንደሰጠን እኛም በሁሉም አቅጣጫ እንድናግዝ፣ እንድንደግፍ፣ ፍቅራችን እንድንለግስላቸው ይሄ ነው ያስተማረን። አርአያውን እንድንወስድ፣ ምሳሌውን እንድንወስድ ነው ያስተማረን።
ባህላችን ነው መቻቻል፣ አብሮ መሆን፣ አብሮነት ባህላችን ነው። አብሮ ይበላል። በበዓል ጊዜ አብረን ነው የምንበላው። እንጠያየቃለን፣ እንደጋገፋለን፣ ለሌለው ይሰጣል እና ይሄ ተጠናክሮ ይቀጥላል ማለት ነው።